ሁለተኛው የሐዋርያው ጴጥሮስ መልእክት ምዕራፍ 1። የኢየሱስ ክርስቶስ አገልጋይና ሐዋርያ ከሆነው ከስምዖን ጴጥሮስ፣ በአምላካችንና ባዳኛችን በኢየሱስ ክርስቶስ ጽድቅ አማካይነት እኛ እንዳገኘነው እምነት የሆነ ክቡር እምነት ላገኛችሁት እግዚአብሔርንና ጌታችን ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ። በገዛ ራሱ ክብር በቸርነቱም የጠራንን በማወቃችን ምክንያት ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልጉንን ነገሮች ሁሉ በመለኮታዊ ኃይሉ ሰጥቶናል። በእነዚህም በተሰጡን ነገሮች አማካይነት በክፉ ምኞት ምክንያት በዓለም ላይ ካለው የሞራል ውድቀት አምልጣችሁ የመለኮታዊ ባህሪ ተካፋዮች እንድትሆኑ ክቡርና እጅግ ታላቅ የሆነውን ተስፋ ሰጥቶናል። በዚህ ምክንያት የሚከተሉት ነገሮች እንዲጨመሩላችሁ ትጉ። በእምነት ላይ ደግነትን፣ በደግነት ላይ ዕውቀትን፣ በእውቀት ላይ ራስ መቆጣጠርን፣ በራስ መቆጣጠር ላይ በትዕግስት መጽናትን፣ በትዕግስት በመጽናት ላይ መንፈሳዊነትን፣ በመንፈሳዊነት ላይ ወንድማማችነትን፣ በወንድማማችነት ላይ ፍቅርን ጨምሩ። እነዚህ ነገሮች በብዛት ቢኖሯችሁ ጌታችንን ኢየሱስ ክርስቶስን ወደ ማወቅ ትደርሳላችሁ። ሥራ ፈቶችና ፍሬቢሶችም አትሆኑም። እነዚህ ነገሮች የሌሉት ግን የሩቁን ነገር ማየት የማይችል ዕውር ነው። ያለፉት ኃጢአቶቹም መደምሰሳቸውን ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ለማረጋገጥ በይበልጥ ትጉ። ይህን ብታደርጉ ከቶ አትሰናከሉም። በዚህ ዐይነት ዘላለማዊት ወደ ሆነችው ወደ ጌታችንና አዳኛችን ኢየሱስ ክርስቶስ መንግሥት ለመግባት ሙሉ መብት ይሰጣችኋል። ምንም እንኳን እነዚህን ነገሮች ብታውቋቸውና በያዛችሁትም እምነት ጸንታችሁ ብትኖሩም እነርሱን ለእናንተ ከማሳሰብ ቸል አልልም። በዚህ ሕይወት እስካለሁበት ጊዜ ድረስ እናንተን ዘወትር ማነቃቃት የሚገባኝ መሆኑን አስባለሁ። ጌታችን ኢየሱስ ክርስቶስ እንደገለጠልኝ በቶሎ ከዚህ ዓለም በሞት እንደምለይ አውቃለሁ። እኔ አሁን የምተጋው በሞት ከተለየኋችሁ በኋላ እንኳ እነዚህን ነገሮች ዘወትር ማስታወስ እንድትችሉ ነው። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱም በነገርናችሁ ጊዜ ራሳችን ግርማውን አይተን እንጂ በሰው ብልሃት የተፈጠረውን ተረት ተከትለን አይደለም። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከታላቁ ክብር በመጣለት ጊዜ ከእግዚአብሔር አብ ምስጋናንና ክብርን ተቀብሏል። ከእርሱ ጋር በተቀደሰው ተራራ ላይ በነበርንበት ጊዜ ይህን ከሰማይ የመጣውን ድምፅ እኛ ራሳችን ሰምተናል። ይህንንም በይበልጥ የሚያረጋግጥልን የነቢያት ቃል አለን። ይህን ቃል ሌሊቱ እስኪነጋና የንጋት ኮከብ በልባችሁ እስኪበራ ድረስ በጨለማ እንደሚያበራ መብራት አድርጋችሁ ብትጠነቀቁለት መልካም ነው። ከሁሉ በፊት ማስተዋል የሚገባችሁ በመጽሐፍ ቅዱስ የሚገኘውን ማንኛውንም ትንቢት ማንም ሰው በራሱ ግላዊ አስተሳሰብ ሊተረጉም አለመቻሉን ነው። ምክንያቱም ማንኛውም ትንቢት በሰው ፈቃድ ከቶ አልመጣም። ነገር ግን ትንቢት በመንፈስ ቅዱስ የተመሩ ሰዎች ከእግዚአብሔር ተቀብለው የተናገሩት ነው። ሁለተኛው የጴጥሮስ መልእክት ምዕራፍ 2። ነገር ግን በቀድሞ ዘመን በሕዝቡ መካከል ሐሰተኞች ነቢያት እንደነበሩ እንዲሁም በእናንተ መካከል ሐሰተኞች መምህራን ይኖራሉ። እነርሱ ጥፋት የሚያስከትል ሐሰተኛ ትምህርት በስውር ያስገባሉ። የዋጃቸውንም ጌታ እስከ መካድ ደርሰው በፍጥነት ጥፋት ይመጣባቸዋል። በዚህ አይነት ብዙዎች የእነርሱን አሳፋሪ መንገድ ይከተላሉ። ከእነርሱም አድራጎት የተነሳ የእውነት መንገድ ይሰደባል። እነዚህ ሐሰተኞች መምህራን ለገንዘብ ከመስገብገባቸው የተነሳ ራሳቸው የፈጠሩትን ታሪክ እያወሩ ይበዘብዟችኋል። ከብዙ ጊዜ በፊት ጀምሮ ፍርድ ተዘጋጅቶላቸዋል፣ ጥፋትም ነቅቶ ይጠብቃቸዋል። እግዚአብሔር ኀጢአት የሠሩትን መላእክት በድቅድቅ ጨለማ ውስጥ በሰንሰለት ታስረው የፍርድ ቀን እንዲጠባበቁ ወደ ገሃነም ጣላቸው እንጂ አልራራላቸውም። እንዲሁም እግዚአብሔር ኀጢአተኞች በሚኖሩበት ዓለም ላይ የጥፋትን ውሃ ሲያመጣ የጽድቅ ሰባኪ የነበረውን ኖህን ከሌሎች 7 ሰዎች ጋር አዳነው እንጂ ለቀድሞው ዓለም አልራራም። ደግሞም ኀጢአት ለሚሠሩ ሁሉ የመቀጣጫ ምሳሌ እንዲሆኑ የሶዶምንና የገሞራን ከተሞች አመድ እስኪሆኑ ድረስ አቃጥሎ እንዲጠፉ ፈረደባቸው።
በአመፀኞች አሳፋሪ ድርጊት እየተሰቀቀ ይኖር የነበረውን ጻድቁን ሎጥን ግን አዳነ። ምክንያቱም ያ ጻድቅ ሰው በመካከላቸው ሲኖር በየቀኑ በሚያየውና በሚሰማው ክፉ ሥራቸው ምክንያት ጻድቅ ነፍሱ ትጨነቅ ነበር። እንግዲህ ይህ ሁሉ እንዲህ ከሆነ እግዚአብሔር መንፈሳውያን ሰዎችን ከፈተና እንደሚያድናቸው፣ ኃጢአተኞችንም እንዴት እንደሚቀጣና ለፍርድ ቀንም እንዴት ጠብቆ እንደሚያቆያቸው ያውቃል ማለት ነው። በተለይ እነዚያን ርኩስ የሆነውን የሥጋ ፍትወታቸውን የሚከተሉትንና የእግዚአብሔርን ሥልጣን የሚንቁትን ለፍርድ ጠብቆ ያቆያቸዋል። እነዚህ ሐሰተኞች መምህራን ደፋሮችና ትዕቢተኞች ስለሆኑ የሰማይ ሥልጣናትን እንኳ ሲሳደቡ አይፈሩም። መላእክት እንኳ ከእነርሱ በኃይልና በሥልጣን የሚበልጡ ቢሆኑም በእግዚአብሔር ፊት የሰማይ ሥልጣናትን ሲከሱ አይሳደቡም። እነዚህ ሐሰተኞች መምህራን ግን ለማስተዋል ያቃታቸውን ነገር ይሳደባሉ። እነርሱ ለመያዝና ለመጥፋት እንደተወለዱ በተፈጥሮ ስሜት እንደሚኖሩ አእምሮ እንደሌላቸው እንስሳት ናቸው። እንስሳት እንደሚጠፉ እነርሱም ይጠፋሉ። የአመፀኝነታቸውን ዋጋ የሆነውንም ቅጣት ይቀበላሉ። የእነርሱ ደስታ ቀኑን ሙሉ ሥጋዊ ፍላጎታቸውን ማርካት ነው። አታላይ በሆነ ሥጋዊ ፍላጎታቸውም ዘወትር የሚደሰቱ ሆነው ሳሉ ከእናንተ ጋር በፍቅር ግብዣ ላይ በመገኘታቸውም አስነዋሪዎችና አሳፋሪዎች ናቸው። ኀጢአት ከማድረግ የማይቆጠብ ቅንዝረኛ ዓይን አላቸው። የማይጸኑትንም ሰዎች ያታልላሉ። ለገንዘብ መስገብገብ የለመደ ልብ አላቸው። የተረገሙ ሰዎች ናቸው። እነሱ የቀናውን መንገድ ትተዋል። ለክፉ ሥራው ዋጋ የሆነውን ገንዘብ የወደደውን የባሶርን ልጅ የበለዓምን መንገድ ተከትለው ተሳስተዋል። በለዓም ግን ስለ ኃጢአቱ ተገስጿል። መናገር የማትችል አህያ በሰው ቃል ተናግራ የነቢዩን የእብደት ሥራ ተቃውማለች። እነዚህ ሰዎች ውሃ እንደሌለባቸው ምንጮች ናቸው። በአውሎ ነፋስ እንደሚወሰዱ ደመናዎች ናቸው። ድቅድቅ ጨለማም ይጠብቃቸዋል። ምክንያቱም በስህተት ከሚኖሩ ሰዎች መካከል ወጥተው ከመጡ ገና ብዙ ያልቆዩትን ሰዎች ከንቱ የሆነ ታላቅ ቃል በመናገር በሥጋዊ ፍትወትና በሴሰኝነት በማባበል ያታልሏቸዋል። ነጻ ትወጣላችሁ እያሉ ተስፋ ይሰጧቸዋል። እነርሱ ራሳቸው ግን የኀጢአት ባሪያዎች ናቸው። ምክንያቱም ሰው ሲሸነፍ ላሸናፊው ባሪያ ሆኖ ይገዛል። ጌታችንንና አዳኛችንን ኢየሱስ ክርስቶስን በማወቅ ከዓለም ርኩሰት ካመለጡ በኋላ ተመልሰው በዚያው ርኩሰት ተይዘው ቢሸነፉ ከፊተኛው ይልቅ የኋለኛው ሁኔታቸው የባሰ ይሆንባቸዋል። ምክንያቱም የጽድቅን መንገድ ካወቁ በኋላ ከተሰጣቸው ቅዱስ ትእዛዝ ወደ ኋላ ከሚመለሱ ይልቅ የጽድቅን መንገድ ሳያውቁ ቀርተው ቢሆን ኖሮ በተሻላቸው ነበር። የተፋውን ለመዋጥ ውሻ ወደ ትፋቱ ይመለሳል፣ እንዲሁም አሳማ ከታጠበ በኋላ ተመልሶ በጭቃ ላይ ይንከባለላል የሚለው ምሳሌ እውነት ሆኖ ደርሶባቸዋል። ሁለተኛው የጴጥሮስ መልእክት ምዕራፍ 3። ወዳጆች ሆይ፣ ይህ የምጽፍላችሁ ሁለተኛው መልእክት ነው። ሁለቱንም መልእክቶች የጻፍሁላችሁ እነዚህን ነገሮች በማስታወስ ቅን አስተሳሰብ እንዲኖራችሁ ላነቃቃችሁ ብዬ ነው። ከዚህ በፊት ቅዱሳን ነቢያት የተናገሩትን ቃልና በሐዋርያቶቻችሁ አማካይነት ያገኛችሁትን የጌታችንና የአዳኛችንን ትእዛዝ እንድታስታውሱ እፈልጋለሁ። ከሁሉ በፊት ይህንን አስተውሉ። በመጨረሻዎቹ ቀኖች የሚያፌዙና ክፉ ምኞታቸውን የሚከተሉ ዘባቾች ይመጣሉ። እነርሱ ጌታ ኢየሱስ ይመጣል ተብሎ ተስፋ ተሰጥቶ አልነበረምን? ታዲያ የት አለ? የቀድሞ አባቶቻችን ከሞቱበት ጊዜ አንስቶ ሁሉ ነገር ከፍጥረት መጀመሪያ ጀምሮ እንደነበረው ነው ይላሉ። እነዚህ ሰዎች ከብዙ ጊዜ በፊት ሰማይና ምድር በእግዚአብሔር ቃል መፈጠራቸውን ሆን ብለው አናውቅም ይላሉ። ምድርም የተሰራችው ከውሃና በውሃ መሆኑን ይክዳሉ። በዚያን ጊዜ የነበረው ዓለም በውሃ ተጥለቅልቆ ጠፋ። አሁን ያሉትም ሰማይና ምድር አመፀኞች ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ በዚሁ በእግዚአብሔር ቃል ለእሳት ተጠብቀው ይቆያሉ። ወዳጆቼ ሆይ፣ እናንተ ግን በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን መሆኑን ይህን አንድ ነገር አትርሱ። አንዳንድ ሰዎች እንደሚመስላቸው ጌታ ኢየሱስ የተናገረውን የተስፋ ቃል ለመፈጸም አይዘገይም። ነገር ግን ሰው ሁሉ ለንስሐ እንዲበቃ እንጂ ማንም ሰው እንዳይጠፋ ፈልጎ ስለ እናንተ ይታገሳል። የጌታ ቀን ግን እንደ ሌባ በድንገት ይመጣል። በዚያን ቀን ሰማይ በታላቅ ድምፅ ያልፋል፣ ፍጥረት ሁሉ በእሳት ተቃጥሎ ይጠፋል። ምድርና በእርሷ ላይ ያለው ነገር ሁሉ ይቃጠላል። እንግዲህ ሁሉ ነገር በዚህ ሁኔታ የሚጠፋ ከሆነ ታዲያ እናንተ በቅድስናና በመንፈሳዊነት ኑሮ መኖር እንዴት አይገባችሁም? እንግዲህ የእግዚአብሔርን ቀን መምጣት በናፍቆት የምትጠባበቁና በቶሎም እንደሚመጣ የምትሰሩ ሁኑ። በዚያን ቀን ሰማይ በእሳት ተቃጥሎ ይጠፋል፣ ፍጥረቶችም በእሳት ግለት ይቀልጣሉ። ነገር ግን እኛ ጽድቅ የሚኖርበትን አዲስ ሰማይና አዲስ ምድር በተስፋ ቃሉ መሠረት እንጠባበቃለን። ስለዚህ ወዳጆች ሆይ ይህ ሁሉ የሚሆንበት ቀን በመጠባበቅ ላይ ካላችሁ ጌታ ያለ ነውር ወይም ያለ ነቀፋ ሆናችሁ በሰላም እንዲያገኛችሁ በትጋት ስሩ። ጌታችን መታገሱም እናንተ እንድትድኑ ብሎ መሆኑን አትዘንጉ። የተወደደው ወንድማችን ጳውሎስም በተሰጠው ጥበብ መጠን የጻፈላችሁ ይህንኑ ነው። እርሱ ስለዚህ ጉዳይ በመልእክቶቹ ሁሉ በዚሁ አይነት ጽፏል። በመልእክቶቹ ውስጥ አንዳንድ ለመረዳት የሚያስቸግሩ ነገሮች አሉ። ዕውቀት የጎደላቸውና ወላዋዮች ሌሎችን ቅዱሳት መጻሕፍት እንደሚያጣምሙ እነዚህንም ነገሮች ያጣምማሉ። ይህንንም በማድረጋቸው ይጠፋሉ። እናንተ ግን ወዳጆች ሆይ ይህንን አስቀድማችሁ አውቃችኋል። ስለዚህ በአመፀኞች ስህተት ተስባችሁ ከጽኑ አቋማችሁ እንዳትወድቁ ተጠንቀቁ። ይልቅስ በጌታችንና በአዳኛችን በኢየሱስ ክርስቶስ ጸጋና እርሱንም በማወቅ እደጉ። ለእርሱ አሁንም ለዘላለም ክብር ይሁን፣ አሜን። ሁለተኛው የሐዋርያው ጴጥሮስ መልእክት ምዕራፍ 1። የኢየሱስ ክርስቶስ አገልጋይና ሐዋርያ ከሆነው ከስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ አማካይነት እኛ እንዳገኘነው እምነት የሆነ ክቡር እምነት ላገኛችሁት እግዚአብሔርና ጌታችን ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ። በገዛ ራሱ ክብር በቸርነቱም የጠራንን በማወቃችን ምክንያት ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልጉንን ነገሮች ሁሉ በመለኮታዊ ኃይሉ ሰጥቶናል። በእነዚህም በተሰጡን ነገሮች አማካይነት በክፉ ምኞት ምክንያት በዓለም ላይ ካለው የሞራል ውድቀት አምልጣችሁ የመለኮታዊ ባህሪ ተካፋዮች እንድትሆኑ ክቡርና እጅግ ታላቅ የሆነውን ተስፋ ሰጥቶናል። በዚህ ምክንያት የሚከተሉት ነገሮች እንዲጨመሩላችሁ ትጉ። በእምነት ላይ ደግነትን፣ በደግነት ላይ ዕውቀትን፣ በእውቀት ላይ ራስ መቆጣጠርን፣ በራስ መቆጣጠር ላይ በትዕግስት መጽናትን፣ በትዕግስት በመጽናት ላይ መንፈሳዊነትን፣ በመንፈሳዊነት ላይ ወንድማማችነትን፣ በወንድማማችነት ላይ ፍቅርን ጨምሩ። እነዚህ ነገሮች በብዛት ቢኖሯችሁ ጌታችንን ኢየሱስ ክርስቶስን ወደ ማወቅ ትደርሳላችሁ። ሥራ ፈቶችና ፍሬ ቢሶችም አትሆኑም። እነዚህ ነገሮች የሌሉት ግን የሩቁን ነገር ማየት የማይችል ዕውር ነው። ያለፉት ኃጢአቶቹም መደምሰሳቸውን ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ለማረጋገጥ በይበልጥ ትጉ። ይህን ብታደርጉ ከቶ አትሰናከሉም። በዚህ አይነት ዘላለማዊት ወደ ሆነችው ወደ ጌታችንና አዳኛችን ኢየሱስ ክርስቶስ መንግሥት ለመግባት ሙሉ መብት ይሰጣችኋል። ምንም እንኳን እነዚህን ነገሮች ብታውቋቸውና በያዛችሁትም እምነት ጸንታችሁ ብትኖሩም እነርሱን ለእናንተ ከማሳሰብ ቸል አልልም። በዚህ ሕይወት እስካለሁበት ጊዜ ድረስ እናንተን ዘወትር ማነቃቃት የሚገባኝ መሆኑን አስባለሁ። ጌታችን ኢየሱስ ክርስቶስ እንደገለጠልኝ በቶሎ ከዚህ ዓለም በሞት እንደምለይ አውቃለሁ። እኔ አሁን የምተጋው በሞት ከተለየኋችሁ በኋላ እንኳ እነዚህን ነገሮች ዘወትር ማስታወስ እንድትችሉ ነው። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱም በነገርናችሁ ጊዜ ራሳችን ግርማውን አይተን እንጂ በሰው ብልሃት የተፈጠረውን ተረት ተከትለን አይደለም። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከታላቁ ክብር በመጣለት ጊዜ ከእግዚአብሔር አብ ምስጋናንና ክብርን ተቀብሏል። ከእርሱ ጋር በተቀደሰው ተራራ ላይ በነበርንበት ጊዜ ይህን ከሰማይ የመጣውን ድምፅ እኛ ራሳችን ሰምተናል። ይህንንም በይበልጥ የሚያረጋግጥልን የነቢያት ቃል አለን። ይህን ቃል ሌሊቱ እስኪነጋና የንጋት ኮከብ በልባችሁ እስኪበራ ድረስ በጨለማ እንደሚያበራ መብራት አድርጋችሁ ብትጠነቀቁለት መልካም ነው። ከሁሉ በፊት ማስተዋል የሚገባችሁ በመጽሐፍ ቅዱስ የሚገኘውን ማንኛውንም ትንቢት ማንም ሰው